ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ ድምፅ ግን ይሁን ችግር የለውም። እኔ የምለው ይህ ኤፍሬም ታምሩ የሚባል ሰውዬ ዘንድሮ ለምንድን ነው ቁጥር 2 ያልሰራለት ማለት ነው? እውነቴን ነው። እናቶቻችን ምን ይላሉ? ሰው ለሰው ብላ ተባላ በደረሰበት ዘመን ላይ፣ ሰኔና ሰኞ በተገጣጠመበት ዘመን ላይ ይላሉ። እውነቴን ነው። አሁን እርስ በርስ መቦጣቦጭ፣ መባላት፣ መበላላት በተጀመረበት ሰዓት፣ ጓደኛሞች አብሮ የበሉ፣ አብሮ የጠጡ፣ አብሮ ብዙ ነገርን ያሳለፉ ዛሬ ያለመስማማት ሲመጣ የሚባሉበት ዘመን ላይ፣ ዘይት ስንት ብር በገባበት ዘመን ላይ፣ እህል ስንት ብር በገባበት ዘመን ላይ፣ የኑሮ ውድነት እንደዚህ ጭንቅላታችን ባዞረን ወቅት የት ሄዷል ኤፍሬም ታምሩ? ምን ሆኖ? ዘይት በስንት ብር በርካሽ፣ እህል በርካሽ፣ ሰው ፍቅር በነበረበት ሰዓት ላይ፣ በዛ በጥሩ ዘመን ላይ ወይ ዘንድሮ ብሎ ዘፍኖ ዘንድሮ የት ነው የሄደው? ስለዚህ ቁጥር 2 እንዲያወጣልን ኬትም ኬትም ፈልጋችሁ ስባችሁም ቢሆን አምጡልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱ በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንግዲህ ዛሬም እንደተለመደው በማዳምዬ ኩሽና ነው የመጣው። This my ሀግ ማዳም ኩሽና፣ this my ሀግ ቢሮ ማለት ነው። ያው እንደነገርኳችሁ ትርፍ ስራዬ ነው። ከዩቲዩብ ትርፍ ስራ ደሞዜን የወር ደሞዜን የምቀመቅምባት ይችን የመሰለች ቢሮዬ ማለት ነው። ለማንኛውም እንዳይደብራችሁ ያው አለ የእጅ ጓንት አለ ምናምን፣ ከጀርባዬ ደግሞ ቅመሞች ምናምን የምትፈልጉ ካላችሁ እዘዙኝ ባላችሁበት። እውነቴን ነው። ትራንስፖርት የለም፣ ምንድነው ትራንስፖርት የለም፣ በነፃ በቃ ምንም ችግር የለውም። ማለት በአጋጣሚ ማስታወቂያ ልስራ ብዬ ነው። ይሁን ግድ የለም። እና ዛሬ ወደ መጣሁበት ስገባው ማለት ነው ያው ትዝብት ነው። አንቺ ደግሞ ምንድነው ትዝብት እንዳትሉኝ፣ ይሄ ሁለተኛ ነገር ማለት ሁለተኛ ነው ይሄ ትዝብት የምሰራው ማለት ነው። እና ስለታዘብኩ ነው የዛሬ የታዘብኩት ትዝብት የእውነቴን ነው የምላችሁ። እንግዲህ መግቢያችሁ ላይ እንደሰማችሁት የኤፍሬም ታምሩ የት ሄዷል እያልኳችሁ ነበረ። እውነቴን ነው። አሁን በዚህ ሰዓት የኤፍሬም ታምሩ ያስፈልገናል። ሰው ለሰው እንደዚህ በተብላላበት፣ እንደዚህ በቃ ብላ ተባላ በተያያዘበት፣ ጓደኛሞች እንደዚህ በቃ ቡጭቅጭቅ በተባባሉበት ሰዓት እውነቴን ነው እሱ ያስፈልገናል። ጥሩልን፣ አምጡልን፣ ይስራ በቃ እውነቴን ነው። ምንድነው አንድ ለስላሳ 1 ብር ከ50 ሳንቲም በተጠጣበት ዘመን ላይ፣ 1 ሊትር ዘይት በ7 ብር እና በ8 ብር በተገዛበት ዘመን ላይ፣ ሰው በተዋደደበት በተፋቀረበት ዘመን ላይ ወይ ዘንድሮ ብሎ ዘፈን አወጣ። አሁን ስንትና መከራ ስንት ስቃይ እንዳለ ዝም ብሎ ይደበቃል። እውነቴን ነው። አምጡት። አሁን የዛሬ ትዝብቴ ማለት እንድትሰሙኝ የምፈልገው ወይም share እያደረጋችሁ ልታደርሱልኝ የምፈልገው ለጥቃቅን ዩቱበሮች እና እንዲሁም ደግሞ ለትላልቅ ዩቱበሮች ጥቃቅን ስልክ እንደኔ አይነት ቢጤዎቹ እንደኔ አይነቶቹ ማለት ነው። እና ለእናንተ ነው። እውነቴን ነው የምላችሁ። እና ሰው ምረጡ ማለት ሰው ስላችሁ ሰው ምረጡ ስላችሁ ሰው ሁሉም ሰው ነው። የአላህ ፍጡር ነው። የአላህ እጅ ስራ ነው ማለት ከሰው ሰው አለ ለማለት ፈልጌ ነው። ሰው ስላችሁ ደግሞ YouTuber ምረጡ። እውነቴን ነው። YouTuber ምረጡ። አሁን YouTuber ጓደኛ ስታደርጉት ወይም ደግሞ በሆነ time ላይ ተገናኝታችሁ አብራችሁ ቪዲዮ ለመስራት የምትፈልጉት ሰው ምረጡ ነው የምላችሁ። ምረጡ የምላችሁ የታዘብኩት ጉዳይ ስላለ ነው። ጓደኛሞች አብረው በልተው አብረው ጠጥተው ብዙ ነገርን አሳልፈው ምናምን መቦጫጨቅ፣ መበላላት፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ውስጥሽ እንደዚህ ነው፣ አንቺ እኮ ላይሽ እንደዚህ ነው፣ ውስጥሽ አረንጓዴ ነው፣ ቢጫ ነው። ምንድን ነው እናንተ ምን ሆናችሁ ነው እንዴ? ምን ሆናችሁ ነው? እንኳን አይደለ አብሮ ለብዙ ጊዜ የበላ የጠጣ ሰውና እንዴ ሰው እኮ አጋጣሚ ተገናኝቶ እንኳን ለአንድ ቀን አብሮ ለተገናኘ፣ አንድ ቀን አብሮ አንድ ትሪ ላይ ለተቋረሰ ሰው ይሉኝታ የሚባል ነገር አለ አይደለም እንዴ? እናንተ ለብዙ ጊዜ ለብዙ ብዙ ነገርን አሳልፋችሁ ብዙ ነገርን እንትን ብላችሁ ማለት ብዙ ቪዲዮ ሰርታችሁ ተቀራርባችሁ ብዙ ክፉንም ደጉንም አይታችሁ አሳልፋችሁ የሆነ በሆነ ሰዓት ላይ ያለመስማማት ሲመጣ ምንድነው እኝኝ ማለት ነው። አይደብራችሁ? የእውነቴን ነው የምላችሁ። እንደነዚህ አይነት ዩቲዩበሮች የእውነቴን ነው የምላችሁ። በቃ አትገናኙ ነው የምላችሁ። በቃ idea ሲጠፋባቸው ያን ሰውን idea አድርገው በቃ አንተ እኮ እንደዚህ ነህ፣ አንተ እኮ በዚህ ወጥተህ በዚህ ገብተህ አንቺ እኮ እንደዚህ ነሽ ምናምን። ብዙ ጊዜ ለነገሩ በእኛ በሴቶች ነው እንደዚህ አይነት ነገር የሚበዛው ማለት ነው። እና ቆጥቡ ለማለት ፈልጌ ነው። እውነቴን ነው። ዩቲዩበሮችዬ ስወዳችሁ ያው አብረን ተገናኝተን ያው ተባብረን ስንሰራ ደስ ይላል፣ ፍቅር ሲኖር ማለት ነው። ነገር ግን በአሁን ሰዓት እንደዚህ አይነት ነገር አይደለም። በቃ የሆነ ስለእናንተ ማንነት ምንነት ምናምን የሆነ ያለመስማማት ሲመጣ በቃ መቦጫጨቅ ደግሞ ያሳፍራል። የሰው ልጅ ተጣልቶ አይቀርም፣ ተጣልቶ ተለያይቶ አይቀርም። ገባችሁ አይደለም? የሆነ ቀን በሁለቱም በኩል የሆነ ቀን የጥፋተኝነት ስሜት የተሰማው ቀን ይቅርታ ይጠይቃል ማለት ነው። ይቅርታ ስትጠያየቁ የምታፍሩ ሰዎችን መሆን የለባችሁም። በቃ እና የእውነት ወደ ራሳችሁ ተመለሱ። ደግሞ ከያዛችሁ እኝኝ ካላችሁ አትመለሱም። እንዲህ አይደብራችሁም? እንዲህ ባላ የእውነት ነው፣ አይደብርም? አሁን ከእናንተ እነዚህ ጀማሪ ዩቲዩበሮች ምን ይማሩ? እውነት ለመናገር እኔ ከአንዳንዶቻችሁ የተማርኩት እውነቴን ነው የምላችሁ። እኔ የተማርኩት ነገር ቢኖረኝ ከእናንተ ማለት ነው ከማንም ሰው ጋር ቪዲዮ መስራት እንደሌለብኝ ነው የተማርኩት ማለት ነው። አሉ በጣም መልካም ልጆች አሉ። ሰዎችን ለማበረታታት የሚፈልጉ አሉ። በራሳቸው idea ብቻ ለመስራት የሚፈልጉ ልጆች አሉ። አዎ ከእንደዚህ አይነት ሰው መገናኘት ደስ ይላል። ግን አንዳንዶቻችሁ ምንድን ነው ይሄ ከብዙ ባቄላ ውስጥ እንዴት ነው ባቄላ አሹቅ ወይ ደግሞ ባቄላ ስትቀቅሉት ማለት ነው የበሰለው በበሰለው መካከል አንድ አለ አይደለም ያልበሰለ በቃ ጥሬው ነው የምታገኙ። ልክ እንደዚህ አይነት ዩቲዩበሮች አሉ ማለት ነው፣ ጥሬዎች ማለት ነው። እና ባህላችን ወዴት ወርውራችሁት ነው እናንተ ለዚህ ለሽርፍራፊ ሳንቲም ለዩቲዩብ ስትሉ እንደዚህ አይነት ነገር ባህልን የመሰለ ነገር የምትተውት ማለት ነው። የእውነት አንድ ቀን በእግረ መንገዳችሁ አብራችሁ አንድ ቀን ለበላችሁ ሰው ማለት አብራችሁ ለበላችሁ ሰው ይሉኝታ የሚባል ነገር አለ እና ለዚህ ለሽርፍራፊ ሳንቲም ወይም ደግሞ ለዩቲዩብ እያላችሁ አትበላሉ። የእውነት አትበላሉ ማለት ነው። በቃ አብራችሁ ሰርታችሁ ነበረ። አብራችሁ ለብዙ ጊዜ በፍቅር አሳልፋችሁ ነበረ። ጥሩን ጊዜ አሳልፋችኋል፣ መጥፎን ጊዜ አሳልፋችኋል። አልፏል፣ የራሱ ጉዳይ ነው። ዛሬ ግን ያለመስማማት መጥቷል አይደለም? አንተም የራስህ አንቺም የራስሽ በቃ መስራት፣ ቪዲዮ መስራት ማለት ነው። በቃ አንድ ምክንያት ባገኛችሁ ቁጥር አንቺ እኮ እንደዚህ ነሽ ምናምን በቃ አማርኛ ደግሞ ሽሙጣችሁ ሲያስጠላ በአላህ ወይኔ በጣም ነው የሚደብረው ይሄ የሽሙጥ አነጋገር ማለት ነው። እና ወደ ራሳችሁ ተመለሱ፣ ጥሩ አይደለም ለማለት ፈልጌ ነው። ገና ጀማሪ YouTuber ከእናንተ ምንድን ነው የሚማረው? እኔ እውነቴን ነው የምላችሁ፣ በቃ ከማንም መገናኘት እንደሌለብኝ ነው ከእናንተ የተማርኩት ማለት ነው። ግን እናንተ ፍቅር ነበራችሁ፣ ትላንትና ፍቅር ነበረ። ዛሬ ግን ሰይጣን በመካከላችሁ ገባና ያለመስማማት ሲኖር ግን ተከባብራችሁ ስትኖሩ ምንም አይነት ሚስጥራችሁ ሳይወጣ እዛው በተቀመጣችሁበት ብትቀመጡ በቃ ጥሩ ነው። እንደዚህ በቃ መስራት አለብን ብሎ ሰው ይማራል ማለት ነው። ነገር ግን አሁን ከእናንተ አልፎ አልፎ ለብዙ ዩቲዩበሮች መነጋገሪያ እየሆናችሁ ያላችሁ ልጆች አላችሁ፣ በዚህ አጋጣሚ ማለት ነው። የእውነት እስኪ አሉ በዙሪያችሁ ያሉ ጓደኞች አሉና እኔ ብዙ ልጆች ማለት ነው የእውነቴ ነው የምላችሁ ብዙ ልጆች እኔ ከነሱ ብዙ እማራለሁ። እኔ በተለይ በተለይ አሁን ለምሳሌ ኢትዮቲጂ በጣም የምትገርመኝ ልጅ ናት። የእውነቴ ነው የምላችሁ ኢትዮቲጂ በማንም መስራትን አትፈልግም። እንደውም ከዚህ በፊት ካስታወሳችሁ ከሙ ኢትዮጵያ ተጣልተው ነበረ። እሙ ኢትዮጵያ ተጣልተው ሳይሆን በሰው ጉዳይ ነው እንትን ብለው የነበረ እና እሷ ቀድማ ቪዲዮ ስለሰራች አንድ ቪዲዮ ሰራችባት እንጂ አልተመላለሰችም። በቃ አንዳንድ ሰው ለምን መሰላችሁ እንደዚህ አይነት የሚመላለስባችሁ መንቃት አለባችሁ። መልስ እንዳትመልሱ። የእውነቴን ነው የምላችሁ። አንዳንድ ሰው እንደዚህ እንደ idea አድርጎ ስለእናንተ የሚያወራው አንደኛ በእናንተ ስም ለመፈመስ ሲፈልግ ወይም ደግሞ እውቅና ለማግኘት ሲፈልግ ነው እንደዚህ አይነት ነገር የሚመላለስባችሁ ማለት ነው። እና ብልጥ ከሆናችሁ ልክ እንደ ኢትዮቲጂ ብልጥ ከሆናችሁ በቃ ያን ሰው ማስቆም ነው ማለት ነው። በቃ እዛው ዋጃህ ብሎ ማስቆም ማለት ነው። እና በቃ ጥሩ አይደለም። የእውነት ጥሩ አስተማሪ የሆነ ነገርን ከእናንተ ጥሩ ነገርን ይዘው እንዲወጡ ከታች ያሉ ዩቲዩበሮች ከእናንተ ጋር በእናንተ ጥሩ ነገርን ይዘው እንዲወጡ ጥሩ ነገር ስሩ። ፍቅር፣ መዋደድን፣ አብሮ መስራትን ልመዱ ማለት ነው። የእውነት በጣም ነው የሚደብረው እንደዚህ አይነት እኔ እውነቴን ነው የምላችሁ YouTuber የሚባል ነገር ነው የፈራሁት ማለት ነው። እንደዚህ ሲጨቃጨቁ ሳይ ማለት ነው። እና ጥሩ አይደለም ነው እምላችሁ። እውነቴን ነው የምላችሁ። ጓደኛሞች በተለይ ጓደኛሞች ሆናችሁ የአንድ አካባቢ ምናምን የአንድ አካባቢ አትበሉ። አንድ አካባቢ እኮ ሰው ምናምን እንዴ ለምንድን ነው የማይገናኘው? ሰው እኮ በሰርግና በሀዘንም ብቻ ሳይሆን የአንድ ሀገር ስትሆኑ የአንድ አካባቢ ስትሆኑ እኮ መንገድም ራሱ ሊያገናኛችሁ ይችላል እኮ ስትተላለፉ ማለት ነው። ብቻ በሰርግና በሀዘን ወይ ደግሞ አብሮ በመብላት አይደለም። አንድ ሀገር ስትሆኑ መንገድ እንኳን ሊያገናኛችሁ ይችላል እና ስትገናኙ የምትሸማቀቁ ሰዎች መሆን የለባችሁም። በቃ ትላንትና ፍቅር ነበራችሁ አይደለ? ያለ መስማማት መጥቷል። ከቻላችሁ አፉታ መጠያየቅ፣ በቃ ይቅርታ መጠያየቅ። አንድ ሰው ተሸንፎ የጥፋተኝነትን ስሜት እንደተሰማው አድርጎ ይቅርታ ቢጠይቅ መሸነፍ ማለት አይደለም። በእርግጥም እኔ እንደዚህ አይነት ሴት አይደለም፣ ግን ብቻ ይሁን ግድ የለም። ግን እንደዚህ ስላችሁ ሌላ ነገር እንትን እንዳትሉ እና የይቅርታ ሰው አይደለሁም ለማለት ፈልጌ ነው። እኔም እንደዚህ አይነት ይቅርታ መጠየቅን የሆነ እንደ ሽንፈት አድርጌ ቆጥር ነበር። ነገር ግን አላህ ይስጣቸው ብዙዎቹ አስተምረውኛል ብዬ አስባለሁ። እንግዲህ የመጀመሪያው እንደውም ፋሲካ አድርጊያታለሁ ትላንትና ማለት ነው። እና በቃ ይቅርታ መጠያየቁ ለማንም አልገደለ ለማለት ፈልጌ ነው። እና አትበላሉ፣ ጓደኛሞች ናችሁ፣ አትበላሉ። እውነቴን ነው፣ አትበላሉ። በቃ እኔ እገሌ እበሌ ምናምን ብዬ ልናገር አልፈልግም። በቃ ልናገር ስማችሁ ልጠራ አልፈልግም። ታውቃላችሁ ማን እንደምል ማለት ነው። እና ለ share ምናምን የምትሉት ነገር እውነቴን ነው የምላችሁ የእናንተ share እናቴ ከፈለጋችሁ ባንሶላ ከፈለጋችሁ በፎጣ ከጀርባችሁ አዝላችሁ ዙሩ። በቃ እውነቴን ነው። እኔ ከሆንኩ እኔ ማናችሁንም share ፈልጌ አይደለም ዩቲዩብ የከፈትኩት ማለት ነው። ለ share ብላችሁ ነው ስለ ሰው እንትን የምትሉት ነገር አለ ማለት ነው። እኔ ይቅርታ አድርጉልኝና እናቴ ጥሩ ነገር እንደዚህ አይነት እገሌ ተበሌት ምናምን ብዬ እሰራለሁ ቪዲዮ እሰራለሁ ብዬ ሳይሆን በዛን ሰዓት ዩቲዩብ ቀላል መስሎኝ ማለት ነው የከፈትኩት። እንደዚህ ስለ ዳርበጌ፣ ስለ ሙለጌ፣ ስለ አበበ፣ ስለ ደበላ አወራለሁ ብዬ ሳይሆን እቦጭቃለሁ ብዬ ሳይሆን በዛን ሰዓት ዩቲዩብ የከፈትኩት መልካም ነገር እንሰራበታለሁ ብዬ ነበረ። ኢንሻአላህ አላህ በወደደውና በፈቀደው ሰዓት መልካም ነገር እንሰራበታለሁ ብዬ አስባለሁ። አገሬ ገብቼ ንጹህ አየር እየተነፈስኩ ከልጆቼ ጋር ዘና እያልኩኝ ማለት ነው እሰራበታለሁ። ኢንሻአላህ ኢንሻአላህ አላህ ከፈቀደ ማለት ነው። እና በቃ ከእናንተ የሆነ ጥሩ ነገር እንድንማር አድርጉን። በቃ ማንም መብቱ ነው። እኔ አሁን ለምሳሌ ስለ ራሴ ለምን 1 ሚሊዮን ጊዜ አላወራም? በቃ እኔ ሰው ይታዘበኛል ካላልኩ ማለት ነው። እና ለምን ስለ ራስሽ ታወሪያለሽ? ስለ ራሷ የምታውቀው አንድ ሰው እኮ ስለ ራሱ የሚያውቀው ራሱና እንዳለ ብቻ ነው በቃ። እና ጥሩ አይደለም። አንቺ እኮ ጥቁር ነሽ፣ ውስጥሽን ጥቁር ነው፣ ውስጥሽ አረንጓዴ ነው፣ ላይሽ ቢጫ ነው ምናምን አይመለከተንም፣ አይመለከትሽም። እና በቃ ስለ ራሳችሁን አስቡ፣ ስለ ራሳችሁን አስቡ። እንዴ የእውነቴን ነው የምላችሁ። እና ማንም ስለ ጥቅም ብሎ ስለ ሰው የሚያወራ የለም። ማንም የእናንተ ጥቅምን የሚፈልግ ሰው የለም። ባይሆን ብንረዳዳ፣ አዎ ብንረዳዳ፣ ተከባብረን ብንረዳዳ ምንም ችግር የለውም። ትንሾቹ ከነሱ የምንሻል ከሆነ share እያደረግን ብናበረታታቸው፣ እንዲህ አጠገባችን አካባቢያችን ያሉ ዩቲዩበሮችን ብናሳድጋቸው ምንም ክፋት የለም። ያን ደግሞ አልለመደብንም እኛ ማለት አልለመደባችሁም በጥቅሉ ማለት ነው። ምንም የሚያስፈራ ነገር የለም። አልለመደባችሁም። ግን ካልለመደባችሁ የራሳችሁ ጉዳይ ነው። አትቦጫጨቁ፣ በቃ አትቦጫጨቁ። በቃ ትላንትና ያሳለፋችሁት መልካም ጊዜ እያስታወሳችሁ እለፉት። እንዲህ በሰበብ አስባቡ አንቺ እኮ እንደዚህ ነሽ፣ አንተ እኮ እንደዚህ ነው፣ ይደብራል። እና ጓደኞቼ በዚህ አጋጣሚ YouTuber የሆናችሁ እንደኔ ጥቃቅን አነስተኛ የተደራጀን ዩቲዩበሮች ሰው ምረጡ ነው የምላችሁ። እውነቴን ነው። የሆነች ሴት እኔ ሁለተኛ አለች ሁለተኛ ቤቴ YouTuber የሚባል ነገር አላመጣም ማለት ነው። ለምንድን ነው እንደዚህ የምትሆነው የምትለው በጣም መጥፎ ልጅ ናት ምናምን ብዬ ነበረ። ለካ ትክክል ናት፣ ትክክል ናት። በቃ እኛም ከእናንተ ብዙ ነገር ልንማር እንፈልጋለን እና እንድንማርባችሁ ጥሩ ነገራችሁ እንድንይዝ አድርጉን ነው የምለው። ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share እያደረጋችሁ ለእንደዚህ አይነት ዩቲዩበሮች አድርሱልኝ። ሰላማችሁ አላህ ያብዛልኝ።